በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። ስንክሳር ዘወርኀ ነሐሴ 19። ቅዱስ ፊንሐስ ካህን። አባታችን ቅዱስ አብርሃም፣ ታላቁ ቅዱስ መቃርስ። ውድ የስንክሳር ኢትዮጵያ ቤተሰቦች፣ በዚህ የዕለቱ የስንክሳር ክፍል እስከ መጨረሻው አብረውን ከቆዩ የሦስቱን ታላላቅ ቅዱሳን ማለትም የቅዱስ መቃርስን፣ የአባታችንን ቅዱስ አብርሃምና የቅዱስ ፊንሐስ ካህን መንፈሳዊ ተጋድሎ አዳምጠው መልካም ትምህርትን ቀስመው ከቅዱሳኑ በረከት የሚያገኙ ይሆናል። ታዲያ ይህንን መንፈሳዊ YouTube ገጽ subscribe፣ like፣ share እንዲሁም comment በማድረግ ከዚህ የተሻለ እንድንሰራ ታበረታቱን ዘንድ በቅዱሳኑ ስም እንጠይቃለን። አሁን የዕለቱን የስንክሳር ክፍል ለእኔ ተናጋሪ አንደበትን ለእናንተ ውድ ኦርቶዶክሳዊ ቤተሰቦቻችን ደግሞ ሰሚና አድማጭ እዝነ ልቦናን ያድለን። ታላቁ ቅዱስ መቃርስ። ታላቁ ቅዱስ መቃርስ ወይንም መቃሬ ጽድቅን እንደ መቃርስ የተባለለት የመነኮሳት ሁሉ አለቃ ከ80 ዓመታት በላይ በበረሃ የኖረ፣ በግብፅ ትልቁን ገዳም ገዳመ አስቄጥስን የመሰረተ፣ ከ50,000 በላይ መነኮሳትን ይመራና ይመግብ የነበረ ፍጹም ጻድቅ ነው። በአራተኛው መቶ ክፍለ ዘመን አርዮሳውያን ደጉን ታላቅ አባት በሰንሰለት አስረው ከግብፅ ወደ እስያ በረሃ ከጓደኞቹ ቅዱስ መቃሪዎስ እስክንድሪያስ ጋር አሳድደውታል። በዛ ለ2 ዓመታት ስቃይ ከተቀበሉ በኋላ በአረማውያን ፊት ድንቅ ታምራትን አድርገው አረማውያንን ከነንጉሳቸው አጥምቀዋል። በተሰደዱበት አገርም ጌታችን ኢየሱስ ክርስቶስ ስም አጠራሩ ይክበርና እመቤታችንን፣ ቅዱሳን ሐዋርያትን፣ አእላፍ መላእክትን፣ በተለይ ደግሞ ቅዱሳን ዳዊትን፣ ዮሐንስን መጥምቁንና ወንጌላዊ ማርቆስን፣ ጴጥሮስን፣ ጳውሎስን አስከትሎ ወርዶ ተገልጦላቸዋል። በቅዱስ አንደበቱም የምሕረት ቃል ኪዳን ገብቶላቸዋል። ታላቁ ቅዱስ መቃርስና መቃሪዎስ ከ2 ዓመታት ስደት መከራ በኋላ ስደት በወጡባት ዕለት መልአኩ ኪሩቤል በክንፉ ተሸክሞ ወደ ግብፅ መልሷቸዋል። በወቅቱ ጻድቁን ለመቀበል ከ50,000 በላይ የሚሆኑ ልጆቻቸው መነኮሳት በዝማሬ ወጥተዋል። ይህች ዕለት ለአባታችን መቃሪ በዓለ ፍልሰቱ ናት። ይህስ እንደምን ነው ቢሉ ታላቁ ቅዱስ መቃርስ ካረፈ በኋላ ከክቡር ሥጋው ብዙ ታምራት ይታዩ ነበርና የሀገሩ ወይንም የሳስዊር ሰዎች ሊወስዱት ፈለጉ። ሳስዊር ማለት ቅዱሱ ተወልዶ ያደገባት ወላጆቹ አብርሃምና ሳራ የኖሩባት ቦታ ናት። የምትገኘውም ግብፅ ውስጥ ነው። በምድረ ግብፅ በተለይም በገዳመ አስቄጥስ የአባ መቃርስን ያህል ክቡርና ተወዳጅ የለምና የሀገሩ ሰዎች የነበራቸው አማራጭ መስረቅ ነበር። መስረቅ ኃጢአት ቢሆንም እነሱ ግን ስለ ፍቅር አንድም ለበረከት ወይንም በረከት ሲሹ አደረጉት። ወደ ሳስዊርም ወስደው ቤተ ክርስቲያን በቅዱስ ስሙ አንጸው በክብር አኖሩት። በዛም ለመቶዎቹ ዓመታት ተቀመጠ። በሰባተኛው መቶ ክፍለ ዘመን ግን ተንባላት ወይንም እስላሞች መጥተው ቤተ ክርስቲያንን አጠቁ። በዚህ ጊዜም ሕዝቡ የጻድቁን አጽም ይዘው ሸሹ። በሌላ ቦታም እንደገና በስሙ ቤተ ክርስቲያን አንጸው በዛም አኖሩት። በእነዚህ ሁሉ ዓመታት የመንፈሳዊ አባታችን ሥጋ ያጡት የገዳመ አስቄጥስ ቅዱሳን ያጸልዩ ነበርና ልመናቸውን ፈጣሪ ሰማ። አባ ሚካኤል ሊቀ ጳጳስ በነበረበት ዘመን ከገዳሙ ለሌላ ተግባር ወደ ሳስዊር የተላኩ አበው ከታላቁ አባት ቤተክርስቲያን ሲደርሱ ሰውነታቸው ታወከ። ይዘው ለመውሰድ ሙከራ ቢያደርጉም ሊሳካላቸው አልቻለም። ምክንያቱም የቤተ ክርስቲያኑ ጠባቂ ደወል ደውሎ ሕዝቡን ሁሉ ጠርቶ ነበርና ሕዝቡና ሀገረ ገዢው የሆነውን ሲሰሙ የቅዱሱ ሥጋ ብትነኩ እንገላችኋለን ብለው ሰይፍ፣ ዱላና ጎምድ ጦር ይዘው መጡባቸው። መነኮሳቱ ግን ባዶ እጃቸውን ሊመለሱ አልፈቀዱምና ሌሊቱን ሲያለቅሱና ሲጸልዩ አደሩ። መንፈቀ ሌሊት በሆነ ጊዜ ታላቁ መቃርስ በግርማ ወርዶ መኮንኑን ለምን ወደ ልጆቼ እንዳልሄድ ትከለክለኛለህ? ሲል በራእይ ተቆጣው። በዚህም ምክንያት መነኮሳቱ የቅዱሳኑ ሥጋ ተቀበሉ። ሕዝቡም በዝማሬና በማህሌት ሕዝቡም በዝማሬና በማኅሌት ከብዙ እንባ ጋር ሸኟቸው። ታላቁ መቃሬ ወደ ገዳሙ ሲደርስም ታላቅ ደስታ ተደረገ። ቅዱሳን ልጆቹ ከመንፈሳዊ አባታቸው ተባረኩ፣ በክብር አኑረውታል። ቅዱሳን ልጆቹ ከመንፈሳዊ አባታቸው ተባርከው በክብር አኑረውታል። ይህ የተደረገው በዚች ዕለት ነው። አባታችን ቅዱስ አብርሃም የሃይማኖት የደግነት የምጽዋት የፍቅር አባት የሆነው አብርሃም ደጉ በዚች ቀን ይታሰባል። በቤተ ክርስቲያን ትውፊት መሰረት የአብርሃም አባት ታራ ጣዖት ይጠርብና ይሸጥ ነበር። ሽጦ ገንዘብ የሚያመጣለት ደግሞ ልጁ አብርሃም ነበር። በዛ ወራት አብርሃም እውነተኛውን አምላክ ፍለጋ ገብቶ ነበር። አንድ ቀን ጣዖቱን ሊሸጥ ወደ ገበያ እየሄደ የተሸከመውን እንጨት ይመረምረው ገባ። አሁን ይሄ ምኑ ነው አምላክ እያለም ያደንቅ ገባ። መንገድ ላይም ደግሞ ተካረፈበት። ለምን አልጠይቅም በሚል አናገረው። እርቦኛል አብላኝ አለው። መልስ የለም። እሺ አጠጣኝ አለው። አሁንም ያው ነው። ባይሆን እሺ አጫውተኝ አለው። ጣዖቱ ተራ እንጨት ነውና መልሱ ዝምታ ነበር። ከዛም ተነስቶ ወደ ገበያ ሲደርስ ዓይን እያለው የማያይ ጆሮ እያለው የማይሰማ አምላክ የሚገዛ እያለ ይጮህ ጀመር። ይህን ሲሰሙ አንዳንዶቹ የታራ ልጅ አብዶ ሲሉ፣ ሌሎቹ ደግሞ እሱ ያቀለለውን ማን ይገዛዋል ብለው ይሄዳሉ። ከገበያ ሲመለስም ጣዖትን ተመልክቶ አብርሃም እንዲህ አለ፣ አንተ ቀድሞስ በዕለተ ሰሉስ የተፈጠርክ ዕፅ ነህ ብሎ ሰባበረው። ወደ ቤቱ ሲመለስም ሁሉን ጣዖታት ሰባበራቸው። ይህ የተደረገው ከ2000 ዓመታት በፊት በዚች ቀን ነው። የመንግሥተ ሰማያት አበጋዝ የእግዚአብሔር ወዳጅ አባታችን አብርሃም በመጨረሻም በውሃ በነፋስና በእሳት በፀሐይ ተመራምሮ ፈጣሪውን አግኝቷል። ቅዱስ ፊንሐስ ካህን። ካህኑ ፊንሐስ የብሉይ ኪዳን ዘመን አገልጋይ፣ ከነገደ ሌዊ የሊቀ ካህናቱ የአሮን የልጅ ልጅ፣ አባቱም ሊቀ ካህናቱ አልዓዛር ነው። ፊንሐስ እስራኤልን ከግብፅ ሲወጡ ሕፃን የነበረ ሲሆን አድጎ በመጀመሪያ ካህን፣ አባቱ አልዓዛርና አያቱ አሮን ሲያርፉ ደግሞ ሊቀ ካህናትነትን ተሹሟል። አንድ ቀን በጠንቋዩ በበለዓም ክፉ ምክር እስራኤላውያን ከሞዓብ ሴቶች ጋር በኃጢአት በመሳተፋቸው እግዚአብሔር ተቆጥቶ ነበር። ያጠፋቸውም ዘንድ መቅሰፍት ተጀምሮ ሳለ ፊንሐስ ወንድና ሴት በደብተራ ኦሪት አንጻር የማይገባውን ሲሰሩ አያቸው። ለፈጣሪው ቀንቶ በአንድ ጦር ሁለቱን በአንድ ላይ ጥሏቸዋል። ያን ጊዜ ጌታ አስተንፈስከ ለነፍሴ ብሎታል። መቅሰፍቱም ተከልክሏል። በዚህ ምክንያት ካህኑ ፊንሐስ የ300 ዓመታት ዕድሜ ተጨምሮለት እግዚአብሔርን ሲያገለግል ኑሮ በዚች ቀን አርፏል። ለአበው ቅዱሳን የተለመነ አምላክ ለእኛም ይለመነን፣ ክብራቸውም በእኛ ላይ ያሳልብን ያሳድርብን። ነሐሴ 19 ቀን የሚከበሩ ዓመታዊ የቅዱሳን በዓላት፦ ተዝካረ ፍልሰታ ለማርያም ድንግል አራተኛ ቀን፣ ታላቁ ቅዱስ መቃርስ ፍልሰቱ፣ አባታችን ቅዱስ አብርሃም ጣዖትን የሰበረበት ዕለት፣ ቅዱስ ፊንሐስ ካህን ወልደ አልዓዛር የአልዓዛር ልጅ። ወርኃዊ በዓላት፦ ቅዱስ ገብርኤል ሊቀ መላእክት፣ ቅዱስ ኤስድሮስ ሰማዕት፣ አቡነ ዐቢየ እግዚእ ጻድቅ፣ አቡነ ስነ ኢየሱስ፣ አቡነ ዮሴፍ ብርሃነ ዓለም። እግዚአብሔርም ለአብርሃም ተስፋ በሰጠው ጊዜ በእውነት እየባረኩህ እባርክሃለሁ፣ እያበዛሁህም አበዛሃለሁ ብሎ ከእርሱ የሚበልጥ ከማንም ሊምል ስላልቻለ በራሱ ማለ። እንዲሁም እርሱ ከታገሰ በኋላ ተስፋውን አገኘ። ዕብራውያን ምዕራፍ 6 ከቁጥር 13። አነሳስቶ ያስጀመረን አስጀምሮ ያስፈጸመን ልዑለ ባሕርይ ቅዱስ እግዚአብሔር ክብር ምስጋና ለእርሱ ይሁን። ይህንን ቪዲዮ ስናዘጋጅ ስንክሳር ዘወርኀ ነሐሴ ተጠቅመናል። ወስብሐት ለእግዚአብሔር።
ዘአቅረብኩ ማሕሌተ አዘኪርየ አእላፈ፣ አእላፍ ቅዱሳንን አዘክሬ ምስጋናን አቀረብኩልህ። እምእለ ተጸመድኩ ዘልፈ፣ እሊህ ቅዱሳንም ዘወትር አንተን ያገለገሉህ ናቸው። ለእለ አነብብ ተወከፍ ዘንዴትየ መጽሐፈ፣ በድህነቴ የማነብልህን መጽሐፍ ወይንም ምስጋና ተቀበል። እንተ ረሰይከ እግዚኦ ጸሪቀ መበለት ውኩፈ፣ እምእለ አበው ብዑላን ዘተርፈ።
አንተ ብዙ ባለጠጎች ካገቡት ይልቅ የድሃዋን መበለት ስጦታ ተቀብለሃልና። ነቢያት ቅዱሳን ወሐዋርያት ሰባክያን፣ ቅዱሳን የሆናችሁ ነቢያት፣ ለማስተማር የተመረጣችሁ ሐዋርያት፣ ሰማዕት ወጻድቃን ወመላእክት ትጉሃን፣ ሰማዕት፣ ጻድቃን፣ ትጉሃን የሆናችሁ መላእክት፣ ደናግል ዓዲ ወመነኮሳት ኄራን፣ እናንተም ደናግል ቸር የሆናችሁ መነኮሳት፣ ባርኩ ባርኮ ጉባኤ ዛቲ መካን፣ ይህችን ጉባኤ አንድነታችንን መባረክን ባርኩ። እስከ አረጋዊ ልሂቅ እምንዑስ ሕፃን፣ ስትባርኩም ከሕፃናቱ ጀምራችሁ እስከ ሽማግሌው ድረስ ይሁን። ለዘጸሐፎ በክርታስ፣ በብራና በወረቀት የጻፈውን፣ ወለዘአጽሐፎ እንዘ ይደርስ፣ ሊያስደርስ በገንዘቡ ዋጅቶ ያጻፈውን፣ ወለዘአንበቦ ወለዘተርጎሞ በልሳን ሐዲስ፣ አምኖ ያነበበውን ወደ ሌላ ልሳን የተረጎመውን፣ ወለዘሰምዐ ቃሎ በእዝነ መንፈስ፣ በእዝነ ልቦና አምኖ የሰማውን፣ በጸሎተ እሙ ማርያም ዐራቂተ ኵሉ እምባእስ፣ ከጠብ ከክርክር ከመከራ ከችግር በምትሰውር በእናቱ በማርያም ጸሎት ኅቡረ ይምሐረነ ኢየሱስ ክርስቶስ፣ ኢየሱስ ክርስቶስ ሁላችንንም አንድ ላይ ይማረን። ወይፈኑ ለነ ጸጋ መንፈስ ቅዱስ፣ ቅዱስ መንፈስንም ይላክልን። እምይእዜ ወእስከ ለዓለም አሜን። ከዛሬ ጀምሮ ለዘላለሙ አሜን። አነሳስቶ ያስጀመረን አስጀምሮ ያስፈጸመን የቅዱሳኑ አምላክ ቅዱስ እግዚአብሔር ስሙ የተመሰገነ ይሁን። ወስብሐት ለእግዚአብሔር።